የሰራተኛ እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን ለምታጸድቀው የተለያዩ ሀገራት ዜጎች ጥሪ ማቅረቧ ተሰምቷል። ሰላም ቤተሰቦች፣ ጄምሲ ዴሊዎችንን ሰሞናዊ ጉዳዮችን በጄምሲ ኒውስ በየዕለቱ ይዘን እንቀርባለን። ለጄምሲ ዴሊ አዲስ ቤተሰቦች ካላችሁ subscribe በማድረግ ወደ ዕለቱ መረጃዎች እንድታልፉ ጋበዝን። ከአውሮፓ ህብረት ውጪ በሚገኙ ሙያ ያላቸው ሰራተኞች ለቪዛ እንዲያመለክቱም መፈቀዱ ከወደ ጀርመን የተሰማው ሰሞናዊ ጉዳይ ነው። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያዩ ሙያ ለሰለጠኑ ባለሙያዎች ከ200 ሺህ በላይ የስራ ቪዛዎችን ልትሰጥ እንደሆነ ነው መረጃዎች የሚጠቁሙትም። የሰራተኞች ፍላጎቶች ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባለው ጀርመን ዘንድሮ ይሰጣል የተባለው የሰለጠነው የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ እንዳለው ጭምር ተነግሯል። በርሊን ባለፈው ዓመት ከካናዳ የተወሰደችው እንደዚሁም ደግሞ Opportunity Card በመባል የሚታወቀውን አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ሀገሯ ውስጥ ገብተው እንዲማሩ እንደዚሁም ስራን ተፈቅዶላቸው እንዲሰሩ ለማድረግ የሚያስችል ሕግና ያጸደቀችው። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞች የሚፈልጉት 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ ዶይቼ ቬለ በዘገባው አስታውቋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በዓመቱ መጨረሻ ከተለያዩ የዓለም ክፍል የሚጠጉ ወደ 200 ሺህ የሚጠጉ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆኑንም አሳውቋል። መግለጫው አክሎም አመልካቾቹ በጀርመን ለመማር እንደዚሁም ለመስራት የሚያመለክቱ ተጨማሪ የሙያ ስልጠናዎች እንደሚሰጣቸው ገልጸዋል። የአውሮፓ ህብረት ላለፉት ሀገራት እንደዚሁም ደግሞ ተማሪዎች የሚሆኑ ቪዛዎችን በአሁኑ ወቅት በ200 ሺዎች የሚቆጠሩ ቪዛዎችን ማዘጋጀቱ ነው የተሰማው። የሀገር ውስጥ ጉዳዮች ሚኒስትር ናንሲ ሲናገሩ ምስጋና ለ Opportunity Card ይገባውና ባለሙያዎቹ ወጣቶች ስልጠናቸው እንደዚሁም ትምህርታቸውን በጀርመን በቀላሉ ማጠናቀቅ ይችላሉ። ልምድና አቅም ያላቸው ሰዎች አሁን ተስማሚ ስራ በመፍጠር እንደዚሁም በመፈለግ አካባቢያችንን ክፍት አድርገናል ሲሉ ተደምጠዋል። የውጭ ጉዳይ ሚኒስትሩም እንደሚናገሩት በበኩላቸው ጀርመን በየዓመቱም ከ400 ሺህ በላይ ብሩህ አእምሮ እንደዚሁም ደግሞ ሀገራቸውን ሊያስተዳድሩ የሚችሉ አካላትን ወደ ጀርመን እንደምትጠራና በስራ ዘርፎች ውስጥ እንደምታሰማራ ጠቆም አድርገው አልፈዋል። በተጨማሪም ይህን ለመቅረፍ በአውሮፓ እጅግ ዘመናዊ የሆኑ የኢሚግሬሽን ሕግ ፈጥረው ተግባራዊ እያደረጉ እንደሆኑ ጭምር ነው የተሰማው። Opportunity Card ወይም የቪዛ እድል ካርድ ምንድን ነው የሚለውን በዝርዝር እንመለከታለንም። በበርሊን ከካናዳ የወሰደችው የእድል ቪዛ ካርድን ጨምሮ አንድ አንድ ተሞክሮ በብቃት እንደዚሁም በእውቀትና ልምድ መሰረት የተደረገ ለቪዛ አሰጣጥ ብቁ የሆኑ ሰዎችን ወደ ሀገሯ የምትመለምልበት አካሄድ እንደሆነ በተደጋጋሚ ሲነገር ይሰማል። የሙያ ሁኔታ፣ እድሜ፣ የጀርመን እንደዚሁም የእንግሊዝኛ ቋንቋ ችሎታ፣ ከጀርመን ጋር ቀደም ሲል የነበረ ግንኙነት ለቪዛው ብቁነት መገምገሚያነት ከተቀመጡት መስፈርቶች መካከል የመጀመሪያዎቹ ናቸው። የሚያመለክቱት ሰዎች በጀርመን የሚቆዩበት ጊዜ በወር 1000 ዩሮ የሚጠጋ ገንዘብ በባንክ አካውንታቸው ውስጥ መኖር እንዳለበትም ተነግሯል። ጀርመን ባለፉት 5 ዓመታት ውስጥ ወደ 1.6 ሚሊዮን የሚጠጉ ሰራተኞችን የስራ ዕድል የፈጠረች ሲሆን ከዚህ ውስጥም 89% የስራ መደቦች በውጭ ሀገር ዜጎች የተያዙ እንደሆኑ መረጃዎች ያመለክታሉ።